አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
لا تحسب المجد تمرا أنت آكله لن تبلغ المجد حتى تلعق الصبر። السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የሀበሻ እስላማዊ ሬዲዮ አድማጮቻችን እንደምንሰነበታችሁ። እነሆ በምዕራፍ 2 በክፍል 18 ሳምንታዊ መሰናዷችን ወደ እናንተ መጥተናል። በዛሬ መሰናዷችን የተለያዩ ጉዳዮችን እያነሳን ከእህቴ ማዒዳ ጋር አብረናችሁ የምንቆይ ይሆናል። እህቴ ማዒዳ ዛሬ ተሽሏት ስቱዲዮ ከትማለች። እህቴ ማዒዳ ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ። መሐመድ እንዴት ቆያችሁ?
አልሐምዱሊላህ። እንዴት ቆየሽ?
አልሐምዱሊላህ ደህና ነኝ።
አሁን በደንብ ተሽሎሻል?
አዎ ተሽሎኛል። አስጨነክብኝ አድማጮቻችንን በዚሁ ላመሰግናቸው እፈልጋለሁ፣ እወዳለሁ። ብዙ እህቶች ሲጨነቁ ሲደውሉ ነበርና ባረከላሁ ፊኩም ዱዓችሁ ደርሶኛል፣ ተሽሎኛል። አልሐምዱሊላህ።
አልሐምዱሊላህ። እንግዲህ እህቴ ማዒዳ አሁን ላይ ያለነው ምዕራፍ 2 ክፍል 18 ላይ ነው ያለነው። ዛሬ ስለ ሶብር እየዳሰስን ቆይታ እናድርግ።
መርሐባ። መግቢያ ላይ ስጠቅስ ነበር አንድ ግጥምና ተርጎምልን። አዎ።
መርሐበን። ገጣሚው አንድ ገጣሚ እንዲህ ይላሉ። لا تحسب المجد تمرا أنت آكله لن تبلغ المجد حتى تلعق الصبر ይላሉ። ታላቅነት እንደምትበላው ተምር ቀላል አድርገህ አታስበው ይላሉ። ታላቅነት የሚባለው ነገር በጣም ከባድ ነገር ነው። እንደምትበላው ቴምር አድርገህ አታስበው ይላሉ። ትዕግስትን ሳትቀምስ ታላቅነትን አታገኝም ይላሉ። ሶብር የሚባለው ነገር መከራ ደርሶብህ ብዙ ነገር ፊትናዎች ደርሶብህ ያንን በሶብር ሳታሳልፍ ይህንን ታላቅነት አታገኘውም። ታላቅነት የሚባለው ነገር ሶብርን አሳልፈ ሶብር አድርገህ የሚገኝ ነው ይላሉ። ልክ እንደምትበላው ቴምር አይደለም ይላሉና ሶብር የሚባለው ነገር በህይወታችን ላይ ትልቁ ነገር ነው። አንድ ሰው በሚመጣበት ፈተና ላይ ካልሶበረ የሚጎዳው እሱ ነው። አላሁ ሱብሓነሁ ወተዓላ እኮ የሻው ነገር ይሆናል፣ ምንም ወደኋላ የሚል ነገር የለም። ነገር ግን ሰውየው ባለመሶበሩ እሱ ነው የሚጎዳው። ባለመሶበሩ የሚቀየር ነገር የለም። ኢዘን ለምን አጅሮ ያልፈዋል?
አይደለም። አሁን ብዙዎቻችን ሶብር በሙሲባዎች ጊዜ ብቻ የምናደርገው ይመስለናል። ስለማናስተውል ነው እንጂ ሁሉም ነገር በሶብር የተሞላ ነው። ህይወትን በሶብር ካላሳለፍካት አሁን በአሁን የምትል ከሆነ መቀጠል አትችልም። ይችን ህይወትን መግፋት አትችልም። የመንግስት ቅጥረኛ ልትሆን ትችላለህ፣ ወይም ደግሞ የራስ የምትሰራው የግል ስራም ሊሆን ይችላል አይደለ? ደሞዝ ይሰጥህ ዘንድ ሶብረህ የተዋዋልክበትን ቀናቶች ወይም ደግሞ የተዋዋልክበትን ሰዓታቶች ትዕግስት አድርገህ መስራትና ካሰብከው ፍሬ ካሰብከው እቅድህ የምትደርሰው በቀላሉ እንኳን በዚህ በእለት ከእለት እንቅስቃሴ እንኳን ስትሶብር ነው አይደለ? ትዕግስት ስታደርግ ነው። ምግብ ልብላ ብትል፣ እንጀራ ልብላ ብትል፣ እንጀራ ቢያስፈልግህና እንጀራ መብላት ብትፈልግ ብትከጅል መጀመሪያ እንጀራ ምን መደረግ አለበት? ተቦክቶ እስከሚጋገር ድረስ መጠበቅ መቻል አለበት።
ብዙ process ኦች አሉት።
ቶሎ ልጠጣ ካልክ ወይ እንጀራ አይደለም የምትበላው ቶሎ ሊጥ ሊሆን ይችላል፣ ወይም ደግሞ እንደምትፈልገው አይነት እንጀራ ላይወጣልህ ይችላል። ሁሉም ነገር ከትዕግስት ጋር ሲሆን፣ ሁሉም ነገር ከሶብር ጋር ሲሆን በጣም ያምራል። ውጤቱም አንተን ያኮራሃልም ያረካሃልም። እና ለፈተናዎች ብቻ አይደለም ሶብር ማድረግ ያለብን፣ ወይም ደግሞ ለሙሲባዎች ብቻ ልንጠብቅ አንችልም። ሶብርን በሁሉም የህይወታችን ክፍል ላይ ሶብር ዋና መሰረት መሆኑን ልንዘነጋ
እውነት ነው። እንግዲህ ውድ አድማጮቻችን የመግቢያ ነሽዳ እንጋብዛችሁና መልሰን የምንገናኝ ይሆናል። ስለ ሶብር ዳሰሳ እያደረግን አብረናችሁ የምንቆይ ነው የሚሆነው። እህቴ ማዒዳ መንዙማ ጋብዘናቸው እንመለስ።
መርሐባ ሐያሽ።
ሙሐዲሶቹ ሰኩት የመድሑን ደራሪ ዛቱን በላይ ሰነድ በቀለም ወራሪ ማዕናውን በመደድ በሹሁድ በራሪ በወቅታቸው ሳይኖር አንድ እንኳ ብራሪ ሁሉንም አክብሮት ደነበው በነበው ፊትዕያድ ሽፋው ተማዱ እንዲያበላን ሐድራር ሒባለችን እጅ ቀናብላን ግንባሯን አርጋልን ለኛ ሶላት ቂብላን ገታ ሰከረችን በፊት ተቀብላን ፊት ማዕናውን መውጁን ሽፋ ነው ያነባው።
የፈትሑል ባሪ አባት ሐፊዙል ዓስቀላን ሙሐዲሶቹ አሉ ባዟሪቱ ቀላን ሳይቱን ያመጣት በማዕና ጠቅላን ተፋጅታ ሰዎችን መኖሯን ከልክላን በእሷ ኑር አብርቶ ማዕናውን አወጣ። የመዋሂብ ዘሩ አሕመዱል ቁስቁላን ወፌ ወሬ ነግራን በክንፏን ጠልጥላን አሐድራው ዶለችን ተቀረው ነጥላን ጉዱን ብታሰማን ሌላውን አስጠላን ሻም ዩሱፍ ነብሃኒ ዋኘው እጅግ በጣም ደግሞ ያደጉት በሱ ሐድራ መራቅ ሰኻዊ ሱዩጢ ዘይኑ ልዩ ላይራቅ ጉዴውን ሲነግሩን በዘውቃቸው መራቅ በኑራቸው በልጠው ጀንበርና ብራቅ ከውኑን ሁላ በቃው ለሳቸው የመጣ ወይበታለው ማዕናው አንዳንዱን ኸበር አሰሙና ጣፍጠው የእሱን ማሐበር መደዳቸው ያጣው ዳርና ድንበር አብዱልከሪም ጅሊ ሸይኸል አክበር አሚር አብዱልቃዲር ጀዛኢር የወጣ።
ውድና የተከበራችሁ ክቡራንና ክቡራት አድማጮቻችን መሸጋገሪያ መንዝማችንን አድምጠን ተመልሰን ተገናኝተናል። እንግዲህ ዛሬ ስለ ትዕግስት ወይም ደግሞ ስለ ሶብር እያወሳን ነው። ሙሐመዱ፣ እንግዲህ መጀመሪያ ላይ መግቢያችን ላይ ሶብር ያው የህይወታችን ዋና መሰረት እንደሆነ፣ ያለ ሶብር አንድ እርምጃ እንኳን መራመድ እንደማንችል እየጠቀስን ነበርና አብዛኛውን ጊዜ ያው ትዕግስት እናደርግ ወይም ደግሞ በቃ ያልፋል ብለን የምናስበው የእያንዳንዳችን በህይወት ክፍል ላይ የሚያገኙንን እንቅስቃሴዎቻችንን ሳንመለከታቸው እንቀርና ሙሲባ ላይ ሲደርስ ብቻ ነው መሶበር ትዝ የሚለን ወይም ደግሞ ሶብር አድርጊ፣ ሶብር ላድርግ የሚባለው ነገር ሊመጣ የሚችለው፣ ትዝ ሊለን የሚችለው። እና የተለያዩ ችግሮች ይገጥሙናል፣ የተለያዩ መሰናክሎች ሊያጋጥሙን ይችላሉ። እነዛን እንዴት እንለፋቸው በትዕግስት የሚለውን እናውሳ።
አሁን እንግዲህ በህይወታችን ላይ ብዙ ችግሮች ሊያጋጥሙን ይችላሉ። እነዛ ችግሮች መጀመሪያ ማወቅ ያለብን ነገር ምንም ነገር ይሁን በአላሁ ሱብሓነሁ ወተዓላ ውሳኔ፣ በአላሁ ሱብሓነሁ ወተዓላ መሻአ ነው የሚከሰተው። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ እንደነገሩም በሐዲሳቸውም ብለውናል፣ ማሻ አላሁ ካን ወማ ለም የሻ ለም የኩን። አላሁ ሱብሓነሁ ወተዓላ በአዘል እንዲሆን የወሰነው ነገር ከመሆን ምንም ቅሮት የለውም። ያ ነገር ይሆናል። ምንም የሚመልሰው ነገር የለውም። እሱ ደግሞ በአዘል ያልወሰነው ነገር አይሆንም በጭራሽ። ይህንን ካወቅን ማስተንተን ያለብን፣ መለስ ያለብን፣ መመለስ ያለብን የሆነ ነገር ሲያጋጥመን ወደዚህ ሐዲስ ከተመለስ፣ ወደ ሸሪዓችን መለስ ብለን ካስተዋል፣ የኔ መናደድ የሆነ ነገር በመድረሱ ሙሲባ ስለደረሰብኝ የሆነ መጥፎ ነገር ላይ መግባቴ ያንን ነገር ከመከሰት የሚመልሰው ነገር የለም። ለምሳሌ እንበል አንድ ዘመዱ ሊሞትበት ይችላል። አንድ ወንድሙ፣ አንድ እህቱ፣ አንድ ሰው ሊሞትበት ይችላል። ያ ስለሞተበት እምባ አይከለከልም፣ መቋጠርም ማስቆምም አይችልም። ሊያለቅስ ይችላል። ነገር ግን ከዛ ውጭ ሸሪዓን የሚቃወም ንግግር ማለት የለበትም። አንዳንዶቹ አሉ፣ ለምሳሌ መላኢካዎችን የሚሳደቡ አሉ፣ ሩህ የሚያወጡ መላኢካዎችን እንደዚያ የሚሳደቡ አሉ። ያ ከምን የመጣ ነው? ማለትም ያን ሰውዬ ከመሞት ይታደገዋል? አይታደገውም። እሺ ምንድነው የሚያሳጣን? የብስ ወንጀል ላይ ነው የሚጥለን ማለት ነው። ሙሲባው እንዳለ ሆኖ፣ ያ የተከሰተብን ነገር እንዳለ ሆኖ ተጨማሪ ነገር ወንጀል ላይ ይጥለናል። ከዛም አልፎ ሐታ እስከ እስልምና የሚያስወጣ ድረስ ማለት ነው። ስለዚህ መጀመሪያ ማየት ያለብን ተከሰተ ያ ነገሩ ከተከሰተ ያንን ክስተት መመለስ የምችለው ነገር ከሆነ በሶብር እጥራለሁ ያን ነገር ለመመለስ፣ እንደ ክስተቱ ሁኔታ ስለሚለያይ ማለት ነው። ከዛ ውጭ ግን ከማዘን በሶብር ከማሳለፍ ውጭ ሌላ ምንም አማራጭ የለም። ሰውየው ሊላሂ ተዓላ ብሎ ከሶበረ ትልቅ አጅር አለው አይደል እንዴ? ስለዚህ አጅሩን ማስታወስ፣ ሁለተኛ ደግሞ ያ ነገር እንደማይመለስ፣ ያን ነገር ተከስቷል፣ already ሐሶለ፣ ያ ነገር ተከስቷል አይደል? ስለተከሰተ ያ ነገር አይከሰትም ማለት አችም፣ ነገሩ አልፏል። ስለዚህ ያንን አምነን እንደማይመለስ አምነን ደግሞ በመሶበራችን አጅር እንደምናገኝ፣ ከዛሊከ ደግሞ መጥፎ ነገር በማለታችን በመናገራችን ወንጀል ላይ እንደምንወድቅ ሰውየው ካወቀ ለሶብር በሶብር ላይ እንዲቆይ ያደርገዋል። ስለዚህ ሁልጊዜ ማስተንተን ያለብን መለስ ብለን አላሁ ሱብሓነሁ ወተዓላ ያለው ነው የሚሆነው፣ ቀደረ አላሁ ማ ሻአ ፈዓል ብሎ መቀመጥ ነው ያለበት ብዬ ነው የማስበው።
አይዋ ልክ ነህ። እንዳልከው ሙሲባዎች በቃ እኛ ሰዎች አይደለም፣ ምድር ላይ የመጣን ሰዎች አይደለም። ዙሪያዎቻችን በሙሲባ በችግሮች ማንኛውም በምንም አይነት መልኩ ብለናል እኮ በቃ ቀለል አድርገን ስናስበው እንጀራ ለመብላት እንጀራውን በትዕግስት አብኩተን በትዕግስት ጥሩ እንደወጣለን ብዙ ነገራቶችን ብዙ process ኦችን አልፎ ያ እንጀራ እንደምንበላ ሁሉ ሌሎች የህይወት መንገዶቻችንም እንደዛ መሆናቸውን ማወቅ ተገቢ ነው። እንደዛ ብለን ራሳችንን የህይወታችንን መርህ እንደዛ ብለን ካሳመን ነው ምንም አይነት ነገር ቢመጣ ያንን ነገር በትዕግስት የማናልፍበት ምንም አይነት ምክንያት የለም ማለት ነው። ወደ መቃወም ወይም ደግሞ ወደ ማማረር ራስን ወደ መጉዳት አንሄድም ማለት ነው። ስለዚህ ሙሲባዎች የተለያዩ አቅጣጫዎች አሏቸው አይደለ? እንዳልከው የምንወዳቸውን ሰዎች ልናጣ እንችላለን፣ ልንከስር እንችላለን። በዱንያ ዓለም ብናይ ከቤተሰብ ደግሞ ጥሩ ነገር ላናገኝ እንችላለን። በትዳር አጋሮቻችን፣ በምንሰራው ስራ፣ በብዙ መንገድ ብዙ አይነት ፈተናዎች ህይወታችን ላይ ሊመጡ ይችላሉ። እነዛን ፈተናዎች መሻገርና መሰበር ማለፍ ከቻልን እዛ ካሰብነው ቦታ ወይም ደግሞ ጥሩ ቦታ ላይ የማንደርስበት ምንም አይነት ነገር አይኖርም ማለት ነው። ስለዚህ ሙሲባዎች በሚያገኙን ሰዓት ያለን አማራጭ ምንድነው? ሶብር ነው፣ ትዕግስት ነው ማለት ነው። ምን ይጠቅመናል ትዕግስት በማድረጋችን? ትዕግስት ባለማድረጋችንስ ምን እንጎዳለን የሚለውን ደግሞ ኢንሻአላህ ወደፊት አብረን የምናየው ነው የሚሆነው። መውላና ዶክተር ሼክ አቡበከር ሱለይማን አሁን አየር ሰዓቱን ይቀበሉናል። ወደ እሳቸው እንሸጋገርና እንመለሳለን።
ከእውቀት ማህደር በዚህ መሰናዷችን ከብቁና ታማኝ ዑለሞቻችን አስተምሮ የተወሰዱ የተለያዩ አንገብጋቢና ጠቃሚ ነጥቦችን ወደ አድማጮች የምናቀርብበት ልዩ የዕልም ማዕድ ነው። ከእውቀት ማህደር።
الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين على سيد المرسلين وحبيب رب العالمين سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فقد روى مسلم في صحيحه أن رسول الله صلى الله عليه وسلم قال: المسلم أخو المسلم لا يخونه ولا يكذبه ولا يخذله، كل المسلم على المسلم حرام عرضه وماله ودمه، التقوى ها هنا بحسب امرئ من الشر أن يحقر أخاه المسلم. ውድና የተከበራችሁ የሐበሻ ራዲዮ ተከታታዮቻችን፣ ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ላይ ምን ይላሉ? ሙስሊም ለሙስሊም ወንድሙ ነው አሉ። ሁሉም ሙስሊም ለሌላኛው ሙስሊም ወንድሙ ነው። በዘር ቢለያዩም፣ በቋንቋ ቢለያዩም፣ በመልክ ቢለያዩም፣ በ color ቢለያዩም፣ ነገር ግን ሙእሚን ለሙእሚን ሙስሊም ለሙስሊም አንዱ የአንዱ ወንድም ነው። የላኢላሃ ኢለላህ ገመድ አስተሳስሯቸዋል። ከሚያስሩ ነገሮች አንድ ከሚያደርጉ ነገሮች ትልቁና ዋነኛው ደግሞ ራቢጠቱ ተውሂድ ወራቢጠቱ ልዓቂዳ፣ የተውሂድና የዓቂዳ ራቢጣ ነውና ትልቁ ማሰሪያ ገመድ ላኢላሃ ኢለላህ አስተሳስሯቸዋል። አንድ ናቸው፣ ወንድሞች ናቸው። ላ የኹኑሁ አሉ፣ ኺያና እንዳይፈጽምበት፣ ክህደት እንዳይፈጽምበት፣ ያኒ እሱ አምኖት አደራ ብሎት በመልካም እያጠበቀውና ታማኝ ይሆንልኛል ብሎ እያሰበው ክህደትን እንዳይፈጽምበት፣ ኺያና እንዳይፈጽምበት። ወላ የክዚቡህ ሲናገረው አይዋሸው፣ ውሸት አይንገረው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያኒ አይዋሸው፣ እውነትን ነገር ይንገረው፣ እውነተኛን ነገር ይምከረው። ወላ የኽዙሉሁ እንዲሁም ኑስራውን፣ እገዛውን፣ እርዳታውን በፈለገ ሰዓት ያንን እርዳታ አይንፈገው። في موطن يحتاج فيه نصرته እገዛውን በሚሻበትና በሚጓጓበት ሰዓት ላይ እያየ አይለፈው። ታዲያ ወንድምነት ምን ላይ ነው? إن كان يخذله እርዳታ ሲፈልግ ሳያግዘው ከቀረ ወንድምነቱ ምን ላይ ነው? ስለዚህ ይርዳው፣ እንዳያዋርደው፣ ችላ እንዳይለው፣ እገዛ በሻ ሰዓት እንዳላየ ሆኖ አይለፍ። ከዚያ ምን አሉ? ኩሉ المسلم على المسلم حرام عرضه وماله ودمه። ሁሉ ሙስሊም ሌላኛው ሙስሊም ላይ ደሙ፣ ክብሩ፣ ገንዘቡ ሐራም ነው። አንድ ሙስሊም የሌላን ሙስሊም ክብር መንካት ሐራም ነው። አንድ ሙስሊም የሌላን ሙስሊም ገንዘብ መንካት ሐራም ነው ያለ ፍቃዱ። አንድ ሙስሊም የሌላን ሙስሊም ደም ማፍሰስ ሐራም ነው። ትልልቅ من أكبر الكبائر ውስጥ የሚገቡ ወንጀሎች ውስጥ ይገባል የሙስሊምን ደም ማፍሰስ። ከዚያ ምን አሉ? አተቅዋ ሃሁና ወደ ልባቸው እያመላከቱ የአላህ ፍራቻ ተቅዋ እዚህ ነው አሉ። ቦታው ልብ ውስጥ ነው። የአላህ ፍራቻ ቦታው ልብ ውስጥ ሲሆን ማሳያው ደግሞ በጀዋሪሓችን፣ በአካላችን፣ በቀልባችን፣ በአይናችን፣ በጆሮአችን የምንሰራው ስራ ይሆናል። አንድ ሰው ተቅዋ እንዳለው ማሳያው አካሉን ሐራም በሆነ ነገር ላይ አይጠቀመውም። እጁን፣ እግሩን፣ ምላሱን፣ ጆሮውን፣ ሰውነቱን ወደ ሐራም አይወስድም አላህ የሚፈራ ከሆነ። ዋናው ግን መንበዑ ተቅዋ የሚባለው የት ነው? ልብ ውስጥ ነው። ተቅዋ እዚህ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዚያ አስከትለው ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ቢሐስቢ እምሪኢን ሚነ ሸሪ፣ ከሸር እኮ ለአንድ ሰው ይበቃዋል። ከወንጀል ለአንድ ሰው በጣም በቂው ነው። ሌላ ነገር ባይጨመር እንኳን ወደ ጀሀነም ለመግባት ሌላ ወንጀል ባይኖርም አን የሕቂረ አኻሁ ልሙስሊም፣ ሙስሊም ወንድሙን በንቀት አይን ማየቱ፣ መናቁ፣ እኔ እበልጣለሁ እሱ ምንድነው ማለቱ፣ ይሄ ብቻውን ይበቃዋል ከሸር ሌላ ባይጨመርበትም አሉ። ሱብሃንአላህ፣ እንደው ከወንጀል ይሄ ብቻ ይበቃል ለአደጋ። ወንጀል ብዙ ባይበዛበት እንኳን ይህችኛዋን ብቻ ሰርቶ ወልዒያዙ ቢላህ የስተሒቁ ለዓዛብ ማለት ነው፣ ዓዛብ ይገባዋል። ሙስሊምን መናቅ ከባድ ወንጀል ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት አልኪብሩ በጠሩ ልሐቂ ወገምጡ ናስ፣ ኩራት ማለት ሐቅን አልቀበልም ማለት፣ እውነታን ነገር እያየው ተሸነፈ እንዳይባል፣ እሱ ተሳሳተ እንዳይባል እውነቱን አልቀበልም ይላል። ወይም የነገረው ሰው ትንሽ ስለሆነ በእድሜ ስለሚያንሰው ታናሽ እህቷ ብትነግራት ወይም ደግሞ ታናሽ ወንድሙ ቢነግረው ወይ ደሃ የሆነ ሰው ቢነግረው ወይም አካለ ጎዶሎ የሆነ ሰው ቢነግረው ይሄ ነገር እኮ እንዲህ አይደለም እንዲህ ነው ብሎ ሲነግረው አወቀ ሐቅ እንዳለው፣ ይህ ሰው የተናገረው ትክክል እንደሆነ፣ ግን ልብሱን አይቶ ድህነቱን አይቶ ወይም ህፃንነቱን አይቶ ወይም ከኔ ያነሰ ነው በእድሜ ብሎ ወይም አካለ ስንኩልነቱን አይቶ እጭ አልቀበልም አይ አይደለም ብሎ ወልዒያዙ ቢላህ አስተባበለ ወይ ደግሞ አልቀበልም አለ። ይሄ ኪብር ነው። ኪብር ደግሞ አደገኛ ነው፣ ሚነል ከባኢር ነው። ሁለተኛው احتقار الناس ነው፣ غمط الناس ነው። ሁለተኛው የኩራት አይነት ሰውን መናቅ፣ ዝቅ አድርጎ ትንሽ አድርጎ ማየት፣ ራስን ከፍ አድርጎ ማየት። ስለዚህ አህባቢ እኛ ሙስሊሞች እርስ በርሳችን እንድንከባበር፣ አንዳችን ለአንዳችን አጋዥ እንዲሆን፣ አንዳችን ሌላውን እንዲረዳው ታዘናል። እስልምና እንዲህ ያለውን መልካም ነገር ይገፋፋል። እርስ በርሳችን አንዳችን ለሌላችን አጋዥና ረዳት መሆን። በየትኛውም ሁኔታ ሙስሊምን አንበድልም። የሚበድል ካገኘን ከሙስሊም ከተበዳይ ጎን እንቆማለን። በዳይንም አንተውም፣ እንመክረዋለን። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኡንሱር አኻከ ዛሊመን አው መዝሉማ፣ ወንድምህን ሲበድልም እርዳው አሉ። ወንድምህን ሲበድልም ሲበደልም እርዳው አሉ። አንድ ሰሐቢይ አንሱሩሁ ኢዛ ካነ መዝሉመን ፈከይፈ አንሱሩሁ ኢዛ ካነ ዛሊመን አላቸው። እሺ ሲበደል በደል ሲደርስበት ሰው ሲጨቁነው ሳይ አግዘዋለሁ ከዚህ ዙልም ለማላቀቅ፣ ነገር ግን ሲበድል እንዴት ነው የምረዳው አላቸው። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ተሕጁዙሁ አው ተምነዑሁ ሚነ ሸሪ ፈኢነ ዛሊከ ነስረሁ። ከሸር ከዙልም ያኒ ተሕጁዙሁ ሚነ ዙልም ማለት ነው። ከዚህ ከሚሰራው ዙልም ትከለክለዋለህ። ተው አላህን ፍራ፣ እየሰራኸው ያለው ዙልም ነው፣ በደል ነው። አዙልሙ ዙሉማቱን የውመል ቂያማ፣ ሰውን መበደል ነገ የቅያማ ቀን ድርብርብ የሆነ ጨለማ ሆኖ መጥቶ ያሰቃይሃል። ነገ ትቀጣበታለህ። ሀብትህን ተማምነህ፣ ጉልበትህን ተማምነህ፣ ስልጣንህን ተማምነህ ሰውን አትበድል። ዘሮችህን ዘመዶችህን ተማምነህ ዙልም አትስራ፣ አላህን ፍራ ብሎ ከመከረው ወንድሙን ረዳው ማለት ነው። ወደ መልካም ነገር አመጣው። ነስር ማለት ይሄ ነው። ፈኢነ ዛሊከ ነስረሁ፣ እሱን መርዳት ማለት በዚህ መልኩ ነው የምትረዳው። እኛ እርስ በርሳችን በመልካም ነገር መተጋገዝ መረዳዳት ነው ያለብን። ወንጀል ሲሰራ አግዘን አንሰራም። በጥሩ ነገር ግን እንድንረዳዳ አላህ አዟል። ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። በቢር በመልካም ስራና እንዲሁም ደግሞ አላህን በመፍራት ተቅዋ ላይ ተጋገዙ፣ በወንጀል ግን አትተጋገዙ። ወንጀል ሲሰራ እናንተ አብራችሁ አትስሩት። አንዱ ሌላኛውን በወንጀል ጉዳይ አያግዘው። ዛሬ በጭፍን ወልዒያዙ ቢላህ ወንጀል እንደሆነ ዙልም እንደሆነ ማዕሲያ እንደሆነ እያየ ዘሬ ተነካ ብሎ ሆ ብሎ የሚገባ ሞልቷል። ይሄ ከእስላም አስተምህሮ የራቀ እጅግ አስቀያሚና መጥፎ ደዑሃ ፈኢነሃ ሙንቲነህ ብለው ነብዩ ሰለላሁ ዐለይሂ ወሰለም ያወገዙት ነገር ነው። እንዲህ ያለውን ቆሻሻ ዘረኝነትን ተው፣ ግም ነው አሉ። የበሰበሰ ነው፣ የጠነባ ነው፣ ጥንብ ናት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ እርስ በርሳችን መተጋገዝ መተሳሰብ አለብን። ክብር መሰጣጠት አለብን። ሙስሊም ወንድማችንን ማክበር ቀድሩ ትልቅ ነው። የፈለገ አንድ ሙእሚን እንደ ወንጀል ላይ የሚወድቅ ሙእሚን ቢሆንም እንኳን የሙእሚንነት ክብር ግን አለው። አላሁ ስብሓነሁ ወተዓላ አፈነጅዐሉል ሙስሊሚነ ከልሙጅሪሚን ይላል። እንዲህ ሙስሊሞችን እንደ ሙጅሪሞች እናረጋቸዋለን ወይ? አላረጋቸውም ይላል። ሙስሊም የራሱ የሆነ ክብር አለው። ሙጅሪም ማለት በአላህ የካደ በአላህ የከፈረ እንዲህ አይነቱ ሰው ከሙእሚን ጋር እኩል አይሆንም። ዛሬ ሙእሚንን በሙእሚንነቱ ማክበር ግድ ነው። ልብሱን ሳናይ፣ ዘሩን ሳናይ፣ ስልጣን አለው የለውም የሚለውን ሳናይ፣ ገንዘብ አለው የለውም የሚለውን ሳናይ፣ ብዙዎች አላህ ይዘንልንና ደህና የለበሰ ወይ ደግሞ ገንዘብ ያለው ጥሩ መኪና የያዘ ወይ ደግሞ ይህ ሰው እንዲህ ነው ስልጣን አለው ከተባለ መሽቆጥቆጥ ነገር ይታያል። ሐታ ለው ካነ ካፊረን፣ አንዳንዴ በአላህ የካደ ሁላ ካፊር የሆነው ይሄ ሰው። ሌላኛው ደግሞ ሙእሚን ነው ግን ፈቂር ይሆናል፣ ድሃ ይሆናል፣ ምንም የሌለው ይሆናል። እንቀዋለን፣ አላህ ይጠብቀን። ዝቅ አድርጎ ማየት፣ ሊያናግረው ይፈልግ እንኳን አይ ጊዜ የለኝም እያለ ያልፈዋል። ያኛውን ለምኖ ለማግኘት ይፈልጋል፣ ሰላም ባለኝ ብሎ ይመኛል። ይሄኛው ጋር ግን ሙእሚን ሆኖ እያየው ለማናገር ቦታ አይሰጠውም። ሱብሃንአላህ፣ ይሄ ገፍላ ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም ምን አሉ? ሩበ አሽዐሰ አግበር ዚ ጥምረይን መድፉዕን ቢልአብዋብ ለው አቅሰመ ዐለ ላሂ ለአበረህ። ሁለት ኢዛርና ሽርጥ ብቻ ከላይ እንደ ሻል ጣል የሚያረጋት ከስር ደግሞ የሚያሸርጣት ልብስ ብቻ ያለው አቧራ የሆነ ጸጉሩ ማበጠሪያ አጥቶ ማበጠሪያ እንኳን የሚገዛበት አጥቶ ጸጉሩ ተንጨባሮ አቧራ ለብሶ በር ላይ ቢቆም ሂድ ከዚህ የሚባልና የሚገፈተር ብዙ አለ። ወላሂ አላህ እንዲህ ያደርግልኛል ካለ አላህ ይሞላለታል አሉ። ሱብሃንአላህ።
እንዲህ አይነት የአላህ ምርጥ ባሪያዎች አሉ። ሰውን በገንዘቡ እንዳንለካ በሙእሚንነቱ በሙስሊምነቱ አላህ በሰጠው ሑርማና ክብር እናክብረው፣ እናስብለት። ለራሴ ለራሴ ብቻ ሳይሆን ወንድሜ ወንድሜ ማለትንም ባህሪያችን እናርግ። አላሁ ስብሓነሁ ወተዓላ እውነተኛ ሙእሚኖች ያድርገን። ምላሳችንንም እጃችንንም ሙስሊምን አዛ ከማድረግ የምንቆጠብ፣ ለሙእሚን ትክክለኛ ክብሩን የምንሰጥ ሙስሊሞች ሙእሚኖች አላህ ያድርገን። ባረከላሁ ፊኩም ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
قال عمر بن عبد العزيز وهو على المنبر: ما أنعم الله على عبد نعمة فانتزعها منه فعاضه مكان ما انتزع منه الصبر إلا كان ما عوضه خيرا مما انتزع منه. ثم قرأ قوله تعالى: إنما يوفى الصابرون أجرهم بغير حساب. እንግዲህ ውድ አድማጮቻችን ከዶክተር ሼክ አቡበክር ደርስ በኋላ ተመልሰን መጥተናል። እህቴ ማይዳ አሁንም ስለ ሶብር ነው እያነሳን ያለ ነው። እንግዲህ አንድ ሰው በላ ሙሲባ ሊደርስበት ይችላል። ነገር ግን ያንን ሙሲባ የሚያደርስበት አላሁ ሱብሓነሁ ወተዓላ እንዲሁ ለተራ ነገር አይደለም። አላሁ ሱብሓነሁ ወተዓላ ሙእሚን ካሚል የሆነ ሙእሚንን ይፈትነዋል። ነቢያቶች በዚህ በፈተና ጉዳይ በበላ ጉዳይ ደግሞ ቀዳሚዎቹ ናቸውና እነሱ ይፈተናሉ። ከዛ ደግሞ በመቀጠል ኢማኑ ሙሉ የሆነ ሰው ካሚል የሆነ ሰው አላሁ ሱብሓነሁ ወተዓላ ይፈትነዋል። ይሄ ደግሞ የሚፈትነው ለኸይር ነገር ነው። ስለዚህ እስኪ እናንሳ።
አይዋ እንግዲህ ካየን ሁሉም ጸጋዎቻችን የማን ናቸው? በሐቂቃ የአላህ ናቸው አይደለ? አላህ ነው የሰጠን ሁሉንም ሳንጠይቀው በቸርነቱ በፈድሉ ሁሉንም ለግሶናል። እነዛን ነገራቶች ከኛ ቢወስዳቸውና ከኛ ቢያርቃቸው የማን ነው ሐቅ? የአላህ ነው አይደለ? በሐቂቃ
የአላህ ሱብሓነሁ ወተዓላ
በቸርነቱ በፈድሉ ሰጥቶን ነበረ። አሁን ደግሞ እስከፈለገ ድረስ አላህ እንድንጠቀም ወይም ደግሞ ለኛ እንዲሆን እስከፈለገ ድረስ ከኛ ጋር ቆይቶ ነበረ። አሁን እሳ የኛ እንደሆነ አላህ አልፈለገም። ስለዚህ አላህ ወስዶታል። አልሐምዱሊላህ እስከዛሬ ይህንን ጸጋ ሰጥቶኝ ስለተጠቀምኩበት፣ እስከዛሬ በዚህ ነገር ብዙ ነገር ስለሰራሁበት ወይም ደግሞ ብዙ ነገር ስላገኘሁበት ብለን ማመስገን እንጂ እንደውም ለምን ወሰደብኝ ብለን ማማረር ተገቢ አይደለም። እዚህ ጋር አንተም የጠቀስከው ቀውል አንተም የጠቀስከው ንግግር ትልቅ ነገር ያስተምረናል ብዬ አስባለሁኝ። አላህ አንድን ጸጋ ሰጡት፣ ያንን ጸጋ መልሶ ቢያነሳበት ወይም ደግሞ ቢወስድበት አይደለም ንግግራቸው። ሶብርን ከሰጠው አላሁ ተዓላ ጸጋውን ወሰደና ለሰውየው ሶብርን ከሰጠው ከወሰደው ጸጋ ይልቅ ምኑ ነው የሚበልጠው? ሶብሩ ይበልጣል። ምክንያቱም የቁርአንን አንቀጽ ሲቀሩ ምን አሉ? አላሁ ተዓላ እነዛ ሶብር አድራጊዎችን የሚሰጣቸው ምንዳ ሒሳብ የለውም፣ ልክ የለውም፣ ወሰን የለውም። ያለ ወሰን አጅርን የሚፈልግ ሰው ያለ ድካ ይህን ያክል ቁጥር ተብሎ ያልተገደበለትና ያልተመጠነለትን ምንዳና አጅር ማግኘት የሚፈልግ ሰው ምን ያደርጋል ማለት ነው? ሶብር ያደርጋል። ምን አልከኝ አንተ? 1 ሚሊዮን ብር ልሰጥሽ ወይም ደግሞ ይኑርህና አላህ ይስጥህና 1 ሚሊዮን ብር ይህንን ስራ ከሰራሽና ከጨረስሽ አልከኝ። ለምሳሌ የሆነ የቤት ስራ ሰጠኸኝና 1 ሚሊዮን ብር ላንቺ ሰጥሻለሁ ካልከኝ ብሩን ለማግኘት ስል ምን ማድረግ አለብኝ? የፈለገ መብራት ቢጠፋብኝ ወይም ደግሞ ባይመቸኝ፣ ቢደክመኝ፣ ቢያመኝ እንደምንም ጥሬ ተጣጥሬ ምን አደርጋለሁ? ያንን ስራ አሳካለሁ፣ ጨርሳለሁ።
የአላህ አጅር የአላህ ምንዳ ደግሞ ነገ የውመል ቂያማ በዚህ የሚገለጽ አይደለም። አንተ የምትሰጠኝ ብር ምናልባት ዱንያ ላይ ልጠቀምበት ልደሰትበት ይሆናል።
እውነት ነው።
አላህ ግን እስከ መጨረሻ ዘላለማዊ የሆነውን ደስታን የሚሰጥብኝ ሀገር ጀነት ውስጥ ያንን አጅር ያንን ደስታ ማግኘት መቻል ቀላል አይደለም።
አዎ እንግዲህ እህቴ ማዒዳ ፈተናዎች ዱንያ ላይ ነንና ፈተናዎች አይቀሩም በጭራሽ ማለት ነው። የፈተናዎቹ የበላዎቹ የችግሮቹ ሁኔታ ግን ሊለያዩ ይችላሉ። ነገር ግን አሁን እኛ ማድረግ ያለብን ምንድነው ከተባለ መሶበር ነው። ምክንያቱም የአላሁ ሱብሓነሁ ወተዓላ ውሳኔ ነው። ዑለሞቻችን እኮ እንደዚህ ነበር የሚያደርጉት አይደል እንዴ? ብዙ ችግሮች እያጋጠሟቸው ብዙ በላዎች እያጋጠሟቸው ነውና ያንን ነገር ግን በሶብር ነው ያሳለፉት። ሶብር ፍሬ ያለው የሶብር ፍሬ ነገ ጀነቱ አኼራው ያምርለታል፣ ጀነት ያስገባዋል። ነገር ግን የማይሶብር ከሆነ ደግሞ መጥፎ ነገር ላይ ነው የሚጥለውና ሶብር የሚባለው ነገር ወሳኝ ነገር ነው።
አይዋ ክቡራንና ክቡራት ውድና የተከበራችሁ አድማጮቻችን እንግዲህ ያለ ሶብር መኖር ዱንያ ላይ ከባድ ነው የሚሆነውና ሶብርን የህይወታችን አንድ አካል አድርገን ለሚመጡብን ችግሮች በሙሉ በሶብር እንድናልፋቸው በቃ ፈተና ያለ መሆኑን አምነን እንድንቀበል እናስታውሳቸዋለን።
ክቡራንና ክቡራት አድማጮቻችን እያደመጣችሁ ያላችሁት የሀበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 18 ነው። እንግዲህ ለዛሬ ከአዲስ ጣዕም መሰናዷችን ወደ እናንተ ማድረስ አልቻልንም። ለዛሬ ከኛው መንዙማ የምንጋብዛችሁ ይሆናል። ከመንዙማ መልስ እንመለሳለን። አሁንም ቆይታችሁ ከኛ ጋር ይሁን።
اللهم صل على محمد حبيب الله المحبوب الربي الهاشمي العربي. اللهم صل على محمد حبيب الله المحبوب الربي الهاشمي العربي. اللهم صل على محمد حبيب الله المحبوب. اللهم صل على محمد حبيب الله المحبوب الربي العربي. اللهم صل على محمد حبيب الله المحبوب الربي الهاشمي العربي. اللهم صل على محمد حبيب الله المحبوب. قدر مشربي برمز معربي لا بمغربي عن نزم العربي. حبيب الله المحبوب الربي العربي. اللهم صل على محمد حبيب الله المحبوب الربي اللهم صل على محمد حبيب الله المحبوب. دار في مجلسي بسعد المفلس ووعد المفلس بنيل المطلب. حبيب الله المحبوب اللهم صل على محمد حبيب الله المحبوب. اللهم صل على محمد حبيب الله المحبوب. دارت الحمية نارت المحيا وغزت نمية بجيش مربي. حبيب الله المحبوب العربي. اللهم صل على محمد حبيب الله المحبوب. فليلى وسوديا وفتى لوعديا ما رمت بعديا بعد تقربي. كلتاهما قل من بنان الكلام لمفرد العالم قد كان نسبي. الليلة ولبنى ومن يقرتبنا بشوق نبنا إلى غير نبي. حبيب الله المحبوب العربي. اللهم صل على محمد حبيب الله المحبوب.
ክቡራንና ክቡራት አድማጮቻችን እያደመጣችሁ ያላችሁት የሀበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 18 ነው። አሁንም ቆይታ እያደረግን ያለነው ስለ ሶብር እያነሳን ነበር። አሁንም ከዛው የምንቀጥል ነው የሚሆነው። እህቴ ማይዳ እንግዲህ ስለ ሶብር ስናነሳ ሶብር ባለመሶበራችን የሆነ በላ ደርሶብን ችግር አጋጥሞን ባለመሶበራችን ብዙ ነገር ሊያጋጥመን ይችላል። የባሰ ነገር ላይ ልንወድቅ እንችላለን እና ምን ሊያጋጥመን ይችላል የሚለውን እናንሳ።
አይዋ እንግዲህ ፈተናዎች ባለመሶበራችን በብዙ አይነት መንገድ ችግሮች ላይ ልንወድቅ እንችላለን። እንደ ሙስሊም እንደ ሙእሚን እንደመሆናችን የደረሰብንን ፈተና ወይም ደግሞ የደረሰብንን ችግር የምናማርርና የምንቃረን፣ አላህን የምንቃወም ከሆነ፣ ለምሳሌ አንዳንድ ሰዎች ምን ሲሉ ይደመጣሉ? አላህ በደለኝ ሲሉ ይደመጣሉ። ይህንን እኮ አላህ በእኔ ላይ ማድረግ አልነበረበትም፣ እንዴት አላህ ይህንን በእኔ ላይ ያደርጋል እያሉ ይቃወማሉ፣ ይቃረናሉ፣ ያስተባብላሉ። እንደዛ የሚሆን እንደዚህ አይነት ሐድ ላይ የምንደርስ ከሆነ ኢማናችን ይበላሻል። አንድ ሰው ኢማኑን አጣ ወይም ደግሞ ኢማኑ ተበላሸ ማለት ደግሞ ዱንያ ላይ ምንም አይነት ነገር ቢኖረው የአኼራ ድሃ ነው ይሄ ሰውዬ። በጣም የሚያሳዝን፣ ዱንያ ላይ ሲኖር ካሉት በታች ከሞቱት በላይ ሊሆን ይችላል። ነገር ግን አኼራ ላይ ምንም የለውም። ስለዚህ አንድም ኢማንን ያሳጣል። ኢማኑን ቢያድስ እንኳን ሰውየው ሸሃዳ አድርጎ ያ ነገር ኩፍር ላይ እንደጣለው እድለኛ ከሆነ፣ አላህ ካገዘው፣ ምናልባት የሚያውቅ ሰዎች ከጎኑ ሆነው ወይም ደግሞ ሸሪዓን ተምሮ እድል ካገኘ እንኳን ከዛ በፊት የሰራቸው፣ የለፋባቸው፣ የደከመባቸው ሐሰናቶችና አጅሮች ይታበሳሉ፣ ይጠፉበታል፣ ባዶ ይሆናል ማለት ነው። ስለዚህ በጣም ኪሳራ ላይ እንወድቃለን ማለት ነው። በምንድን? በመልካም ስራና በአጅር መልኩ ማለት ነው። ከዛ ዝቅ ሲል ደግሞ አንድ ሰው ችግር ደርሶበት ትዕግስት አድርጎ ማለፍ የማይችል ከሆነ በቀላሉ ለመሰበርና ተስፋ ለመቁረጥ ይዳረጋል። ያንን ነገር ካሰበው ስኬት ላይ፣ ከፈለገው ደረጃ ላይ ላይገኝ ይችላል ማለት ነው። ነገር ግን ሁሉን ነገር ተቋቁሞ፣ ለምሳሌ ውሃ ከሞላ፣ ወንዝ ተሻጋሪ ከሆንክ አንተ ውሃው እስከሚወርድ ድረስ፣ እስከሚያልፍ ድረስ ዶፉና ጎርፉ ካለፍክ ትሻገራለህ፣ ካሰብክበት ትደርሳለህ። ነገር ግን እሳ አይ ውሃው እየሞላ ነው አብሬ ልሄድ የምትል ከሆነ፣ ሶብር ካላደረግክ፣ ትዕግስት ካላደረግክ ግን ጎርፉ ይወስድሃል። ስለዚህ የመጣብህ ውጅንብር፣ የመጣብህ የህይወት ምን ልንለው እንችላለን? ማዕበል ልንለው እንችላለን፣ ወይም ደግሞ አስከፊ ነገር ልንለው እንችላለን። ይዞህ ይወድቃል፣ ትወድቃለህ፣ መነሳት አትችልም። ያን ነገር አምነህበት መቀጠል ያለብህ ነገር ካለ የጉልበትህ ስራ ሊሆን ይችላል ሶብር የሚያስፈልግህ፣ ወይም ደግሞ በአእምሮ ላይ የሚጫወትብህ ነገር ሊሆን ይችላል ያ ነገር ሶብርን የሚያስደርግህ ጉዳይ። እነዛ ነገራቶች ግን ተቋቁመህ ትዕግስት አድርገህ በሁለቱም በዱንያውም በአኼራውም ጉዳይ የምታሳልፋቸው ከሆነ ምን ትሆናለህ? ከስኬት ትደርሳለህ፣ አትሰበርም፣ መጨረሻ ላይ ትደሰታለህ። የትዕግስት መጨረሻ ምንድነው? ደስታ ነውና። ካልሶበርክ ግን ተሰብረህ አዝነህ ወድቀህ ትቀራለህ ማለት ነው።
አሁን እንግዲህ እህቴ ማኢዳ፣ ይሄ ሶብር የሚባለው ነገር ሰውየው የማይሶብር ከሆነ፣ ሶብር የማያደርግ ከሆነ የመጨረሻው ከባዱ ነገር እንዳነሳሽው ከእስልምናውን ያሳጠዋል። እስልምናውን አሳጣው ማለት ከትልቁ ኒዕማ ራቀ ማለት ነው። ከትልቁ ከተሰጠው አላሁ ሱብሓነሁ ወተዓላ ከሰጠን ኒዕማ ትልቁ ጸጋ ከእስልምና ራቀ ማለት ነው። ይህ ማለት ዱንያውም አኼራውም እንደተበላሸ ቁጠሪው። ምንም ደስታ የለውም። ይሄ ሰው ምንም ሊያስደስተው አይችልም። ምክንያቱም ይቺ ሞት አለች፣ ዱንያ ታልፋለች፣ አኼራ ይመጣል። ሒሳብ አለ፣ ዒቃብ አለ፣ ያ ሁሉ ነገር አለ። ስለዚህ እሱን የሚያስደስተው ምንም ነገር የለም። ነገ የሚጠብቀው አዛብ ነው። ከዛ ባለፈ ደግሞ ለምሳሌ እዚህ ጋር አልደረሰም ብንል ሶብር ካልሶበረ ሐታ በዱንያ ላይ የሆነ ማግኘት ያለበትን፣ የጠፋው ጠፍቷል፣ የተከሰተው ተከስቷል፣ ወደፊት ማግኘት ያለበትን ነገር ሳያገኝ ይቀራል ሶብር ባለማድረጉ ምክንያት። ሐታ እንዳነሳሽው እኮ እስከ ህይወት ማጣት ሊደርስ ይችላል። ይሄ ጉዳይ ሶብር ካለማድረግ ነው። ስለዚህ ሁላችንም ቢሆን የተከሰተው ከአላሁ ስብሓንሁ ወተዓላ ነው ይሄ ነገር። ስለዚህ ይሄ ነገር ደግሞ እኛ ልንመልሰው አንችልም። ይሄን ብናደርግ እኮ ይላሉ አንዳንዶቹ። ላ፣ ማድረግ አይችሉም። አላሁ ስብሓንሁ ወተዓላ አልወሰነውም። ስለዚህ ሁላችንም የሆነ ነገር ሲያጋጥመን በሶብር ማሳለፍ መልመድ ይጠበቅብናል። ውድ አድማጮቻችን፣ ክቡራትና ክቡራን አድማጮቻችን፣ አሁን የአየር ሰዓታችን ከአድማጮች መድረክ ነበረ። ነገር ግን በድጋሚ ታላቅ ይቅርታ እንጠይቃለን። ወደ እናንተ ማድረስ አልቻልንም። ከመሸጋገሪያ በኋላ ተመልሰን እንመጣለን። አሁንም ቆይታችሁ ከኛ ጋር ይሁን።
صلوات الله عليكم ሙስጠፋ መርሐበን ቢኩም የረቢ ቆንጆ ሙሽራ ውለቶ ዓለም አበራ።
صلوات الله عليكم ሙስጠፋ መርሐበን ቢኩም የረቢ ቆንጆ ሙሽራ ውለቶ ዓለም አበራ።
صلوات الله عليكم ሙስጠፋ መርሐበን ቢኩም የረቢ ቆንጆ ሙሽራ ውልደቱ ዓለም አበራ።
ሰለዋቱላህ ዓለይኩም ሙስጠፋ መርሐበን ቢኩም የረቢ ቆንጆ ሙሽራ ውልደቱ ዓለም አበራ።
አስቀድሜ ዋና ዋና ጀመርኩኝ የውልደት ዜና፣ እንደ አምና እንደ ካቻምና የውዱን የኛን ነቢና።
ሰለዋቱላህ ዓለይኩም ሙስጠፋ መርሐበን ቢኩም የረቢ ቆንጆ ሙሽራ ውልደቱ ዓለም አበራ።
ያንን ውብ ያንን ዘንፋላ ጣፋጩን የማር ወለላ ልመድህ ለረሱላላህ ቢስሚላህ አልኩኝ ቢስሚላህ።
ሰለዋቱላህ ዓለይኩም ሙስጠፋ መርሐበን ቢኩም የረቢ ቆንጆ ሙሽራ ውልደቱ ዓለም አበራ።
መውሊዶ ምርኩዝ ተገኔ፣ መውሊዶ ብርታቴም ወኔ፣ መውሊዶ ብርሃን ለአይኔ፣ ሰበቡ ውልደቱ ዘይኔ።
ሰለዋቱላህ ዓለይኩም ሙስጠፋ መርሐበን ቢኩም የረቢ ቆንጆ ሙሽራ ውልደቱ ዓለም አበራ።
ፍቅሬ መግለጫ መውሊዴ የመኖር የመላመዴ የጸጋ ገበታው ማዴ የጠናው ባንቱ ነው ክንዴ።
ሰለዋቱላህ ዓለይኩም ሙስጠፋ መርሐበን ቢኩም የረቢ ቆንጆ ሙሽራ ውልደቱ ዓለም አበራ።
የሴቶች እምባ ሰቆቃ የፍትህ የእጦት ሲቃ የባሪያ የገዢ አለቃ የጨቅላ ዘመን አበቃ።
ሰለዋቱላህ ዓለይኩም ሙስጠፋ መርሐበን ቢኩም የረቢ ቆንጆ ሙሽራ ውልደቱ ዓለም አበራ።
መውሊዶ ደስታን ወለደ፣ መውሊዶ ኩፍርን ማገደ፣ የጣዖት ዙፋን ናደ፣ ተከፋ ሸይጣን ሐሰደ።
ሰለዋቱላህ ዓለይኩም ሙስጠፋ መርሐበን ቢኩም የረቢ ቆንጆ ሙሽራ ውልደቱ ዓለም አበራ።
እና የተከበራችሁ አድማጮቻችን ተመልሰናል። አብራችሁን ስላላችሁ ደስ ይለናል። እስከ ፍጻሜያችን ድረስ አሁንም አብራችሁን ቆዩ። እንግዲህ ስለ ሶብር እያወሳን ነበረ። ብዙ ነገራቶችን ብዙ ቁም ነገራቶችን ይዛችኋል ብለን እናስባለን። አሁንም ስለ ሶብር ጥቅም ወይም ደግሞ ስለ ሶብር መልካምነት፣ ስለ ሶብር ታላቅነት ታላላቆች ምን ይላሉ? ሰይዱና አሊ ቢን አቢ ጣሊብ ኢብኑ አቢ ጣሊብ ምን ይላሉ? إن صبرت جرى عليك القلم وأنت مأجور وإن جزعت جرى عليك القلم وأنت مأزور ይላሉ። ሶብር ካደረግ አንድ ሙሲባ ተከስቶብህ አንድ ሙሲባ ደርሶብህ ሶብር ካደረግ አላህ በዛ በሶበርከው ምንዳን ይሰጥሃል፣ ሶብርን ታገኛለህ፣ ምንዳን ሰዋብን ታገኛለህ ይላሉ። ሶብር ካላደረክ ከሆነ ደግሞ አላህ የወሰነው ከመሆን አይቀርም፣ አንተ ግን ወንጀል ላይ የወደቅክ ወይም ደግሞ ይጻፍብሃል ማለት ነው። ኩፍርም ከተናገረ ያው ኢማንህ ይበላሻል። ወንጀልም ነገር ከተናገርክ ደግሞ ባለመሶበርህ ወንጀለኛ ትሆናለህ ይላሉ። እንግዲህ ከዚህ ንግግራቸው የሚያስረዳ ምንድነው መሐመዱ፣ እኛ ሶበርንም አልሶበርንም አላህ የወሰነው ውሳኔ አይመለስም አይደለም፣ ሆኗል። በቃ ያ ነገር ተከስቷል። ስለዚህ አላህ የወሰነው ውሳኔ ከመሆን አይቀርም። ሶብር ካደረግን ደግሞ ምን አለን ማለት ነው? ምንዳለን፣ ጥቅም አለን ማለት ነው። አሁንም የሶብርን ጥቅሞች መሐመዱ እስኪ እንጨምር።
አዎን፣ በሌላ ንግግራቸው ሰይዱና ዓሊ እንዲህ ይላሉ። ألا إن الصبر من الإيمان بمنزلة الرأس من الجسد فإذا قطع الرأس باد الجسد ثم رفع صوته فقال ألا إنه لا إيمان لمن لا صبر له። ምን ይላሉ ሰይዱና ዓሊ? የሶብር ከባድ ትልቅነትን ሲገልጹ አዋጅ አሉ። ትዕግስት የሚባለው ነገር ከኢማን ሲሆን ይላሉ። ለምሳሌ አንድ ሰውዬ ዋናው ነገሩ ራሱ ነው አይደል እንዴ? ልክ በዲናችን ትዕግስት የሚባለው ነገር ከኢማን ነው። ትዕግስት የሚባለው ነገር ከኢማን ነውና ደግሞ ወደ ሰው ልጅ ስንመጣ ራሱ የሰውነቱ ክፍል ዋናው part ነውና አንድ ሰው ራሱ ከተቆረጠ አካሉም ይወገዳል። በዚህ እየመሰሉት ነው። አንድ ሰው ራሱ ቢቆረጥ አካሉ ይወገዳል አሉ።
ምክንያቱም ራሱ ከተቆረጠ በህይወት መቆየት አይችልም። ከዛ ምን አሉ? ፈኢዛ ቁጢዐ ረእሱ ባደል ጀሰዱ፣ ራሱ ከተቆረጠ ሰውነቱም የለም አሉ። አዋጅ አሉ። ኢነሁ ላ ኢማነ ሊመን ላ ሶብረ ለህ ይላሉ። ሶብር የሌለው ሰው፣ ትዕግስት የሌለው ሰው ኢማኑ ካሚል አይሆንም ይላሉ። ረዲየላሁ ዐንሁ ወአርዳህ። አንድ ሰውዬ ሶብር የማያደርግ ከሆነ ኢማኑ ሙሉ አይደለም ይላሉ። ይህ ሰውዬ ኢማኑ ጎደሎ ነው። ስለዚህ ኢማናችን ሙሉ ሊሆን ዘንዳ ምን ያስፈልገናል? ሶብር ያስፈልገናል። ስለዚህ ይህ ሶብር የሚባለው ነገር አልሙሂም ወሳኝ የሆነ ነገር ነው።
መሰሉት እኮ በሌሎች የሰውነት ክፍሎቻችንና በጭንቅላታችን መሰሉት። ይህንን ደግሞ እንግዲህ ሶብርን ካጣኸው ምን ይሆናል ማለት ነው? ሙሉ መልካም ስራዎችም ሊሆኑ ይችላሉ። በሶብር ማጣት የምታበላሻቸው ከሆነ ወይም ደግሞ ሌሎች ዱንያ ላይ ያሉ ነገራቶችን እንድታጣጥማቸው የግዴታ ሶብር ጋር መጨመር መቻል አለብን። በትንሹ ነገር ልናየው እንችላለን። ለምሳሌ ሱብሒ ሶላት እንኳን አንድ ሰው ሶብር አድርጎ የሚሰግድ ከሆነ የሚያገኘው ደስታ እዚሁ ዱንያ ላይ ምን አይነት ሐሴት ውስጡን እንደሚሞላው ማየት በቂ በቂ እጅግ በጣም በቂ ነውና ሶብር ፍሬው እጅግ በጣም የሚጣፍጥ የሚያስደስትና የሰውየውን ደረጃ ነገ የውመል ቂያማም ከፍ የሚያደርግ ነገር ስለሆነ ሶብር በጣም ብዙ ጥቅሞች አሉት። ይሄ ነው ተብሎ የሚገደብ አይደለም።
ሷሊሖች መካከል አንዱ ሲጠየቁ ምን አሉ? ما هو الصبر ተብለው ሲጠየቁ ምን አሉ? قال الصبر أن تبتلى وفي كلهم قلبك يقول الحمد لله ይላሉ።
ሱብሃነላህ።
ሶብር የሚባለው ነገር ትፈተናለህ፣ ስትፈተን ግን በማንኛውም ጊዜ ይላሉ ውስጥህ ልብህ ሊል ነው አልሐምዱሊላህ ሊል ነው ይላሉ። ለአላህ ሱብሓነሁ ወተዓላ ምስጋና ይገባው። ምክንያቱም ሁሉንም ነገር የሰጠን ማን ነው? አላሁ ተዓላ ነው። እሱ ቢወስደው መልሶ ቢወስደው የራሱ ነው። አንድ ሰው ለምሳሌ እኮ የሆነ እቃ ተዋሰና ያን እቃ የሆነ ጊዜ ተጠቀመው፣ ከዛ በኋላ ባልተቤቱ አንጣ ቢለው አይ ለምን ትለኛለህ ብሎ መበሳጨት የለበትም። ኢነማ ባረከላሁ ቢከ ብሎ ይመልሳል አይደል? ስለዚህ የሆነ ችግርም ሲያጋጥመን ለምሳሌ የሆነ ጉዳት ሊያጋጥመን ይችላል፣ የምንወደውን ሰው ልናጣ እንችላለን። በዛ time ምን ማለት አለብን? አልሐምዱሊላህ የአላሁ ሱብሓነሁ ወተዓላ ነው ሁሉምና በዛ አይነት መልኩ ራሳችንንም ጠብቀን አጅርን ማግኘት እንችላለንና ሁላችንም በሶብር ላይ ጠንካራ ልንሆን ይጠበቅብናል።
አይዋ እንግዲህ ውድና የተከበራችሁ አድማጮቻችን ብዙ ብንል እጅግ ደስ ይለን ነበረ። ነገር ግን ሰዓት ይገድበናልና አሁን ደግሞ የፕሮግራማችን ማሳረጊያ ወደ ሆነው ወደ ከደጋጎች ፋና እንሸጋገራለን። አሁንም መልካም ቆይታ ይሆንላችሁ።
የደጋጎች ፋና። ይህ ዝግጅት በእስልምና ረጅም ታሪክ ውስጥ ደምቆ ለሌሎች ብርሃን የሆኑ ቀደምት የኢስላም ከዋክብቶችን ዘመን ተሻጋሪ ታሪክ የምንዘክርበት ፕሮግራም ነው። የደጋጎች ፋና።
ክቡራንና ክቡራት አድማጮቻችን እንደምንሰነበታችሁ። ባለፈው ሳምንት ከደጋጎች ፋና በተሰኘው መሰናዷችን ስለ ነቢዩላህ ኢስማዒል ዓለይሂ ሰላም ክፍል አንድን አይተን ነበር። ዛሬም ክፍል ሁለትን ወደ እናንተ ይዤ መጥቻለሁ። ነቢዩላህ ኢስማዒል ዓለይሂ ሰላም ከአባታቸው ጋር የነበረውን ታሪክ እናውሳ። ነቢዩላህ ኢስማዒል ዓለይሂ ሰላም በተከበረችው በመካ ምድር ላይ አደጉ። ጁርሁም በሚባል ጎሳም የአረበኛን ቋንቋ ተምረዋል። የጁርሁም ጎሳዎችም የነቢዩላህ ኢስማዒልን ጥሩ ስነ ምግባር ሲመለከቱ ከአረብ የሆነችን ሴት ዳሯቸው። ከዚያም በኋላ እናታቸው ሀጀራ ዓለይሃ ሰላም በመካ ውስጥ አረፉ። ነቢዩላህ ኢብራሂም ዓለይሂ ሰላምም ልጃቸውን ኢስማዒልን ለማየት አንድ ጊዜ ከፍልስጤን ወደ መካ መጡ። በዚህን ጊዜ ነቢዩላህ ኢስማዒል ዓለይሂ ሰላምን እቤታቸው አላገኟቸውም ነበር። ይሄኔ ሚስታቸውን የት እንደሆነ ጠየቋት። እርሷም ለእኛ ሪዝቅን ቀለብን ለመፈለግ ወጥቷል ስትል መለሰችላቸው። ነቢዩላህ ኢብራሂምም ለነቢዩላህ ኢስማዒል ባልተቤት ኑሯችሁ እንዴት ነው ሲሉ ጠየቋት። እርሷም በጣም ችግር ላይ ነን አለች። ወቀሳንም አቀረበች። ነቢዩላህ ኢብራሂምም እንዲህ አሏት፣ ኢስማዒል ወደ ቤት ሲመለስ ሰላምታዬን አቅርቢልኝ፣ የበሩንም ጉበን እንዲቀይር ንገሪው አሏት። ነቢዩላህ ኢስማዒል ዓለይሂ ሰላምም ወደ ቤት ተመለሱ። በተመለሱም ጊዜ የሆነ ነገር ተሰማቸው። ለሚስታቸውም የመጣ ሰው ነበርን ሲሉ ጠየቋት። እርሷም አዎን ትልቅ ሰው መጥቶ ነበር። ስለ ባህሪያቸው ስለ አቋማቸው ደግሞ ገለጸችላቸው፣ ጠቀሰችላቸው። እንዲህም አለች፣ ስላንተ ጠይቆኝ ነገርኩት። ኑሯችሁ እንዴት ነው ብሎ ጠየቀኝ። በጣም ችግር ላይ ነን ያለነው ብዬ ነገርኩት አለች። ነቢዩላህ ኢስማዒል ዓለይሂ ሰላምም አደራ ያሉሽ ነገርስ የለምን ሲሉ ጠየቋት። እርሷም ላንተ ሰላምታን እንዳቀርብ አዞኛል፣ የበሩንም ጉበን እንዲቀይር ብሎሃል አለች። ይህኔ ነቢዩላህ ኢስማዒል ዓለይሂ ሰላም ይህ ሰው አባቴ ነው፣ አንቺንም እንዲፈታሽ ነው ያዘዘኝ፣ ወደ ቤተሰቦችሽ ሂጂ አሏት። እሷንም ከፈቱ በኋላ ከጁርሁም ጎሳ ሌላ ሴትን አገቡ። ነቢዩላህ ኢብራሂም ዓለይሂ ሰላምም ከጊዜያት በኋላ ወደ መካ መጡ። አሁንም ሲመጡ ነቢዩላህ ኢስማዒል እቤት ውስጥ አልነበሩም። እቤት የነበረችው ሚስታቸው ነበረች። ስለ ባሏ ኢስማዒል ዓለይሂ ሰላምም ጠየቋት። እርሷም ቀለብ የሚሆን ምግብን ሊፈልግ ወጥቶ ነው አለች። እርሳቸውም የመጀመሪያዋን የነቢዩላህ ኢስማዒል ዓለይሂ ሰላም ሚስትን እንደጠየቋት ለሷም ጥያቄን አቀረቡ። ምን መልሳ ይሆን? በቀጣይ የምናየው ይሆናል። እስከዛው ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
በለሰለሰው በፍቅር አዝረሰርጉጡን ሙሉላ ፈለቀው ሾሉ ማበልኩን ሁላ ጠለቀው ውጁዱን ላይ በታችን ወላ ጥለቀለቀው። ሰላትና ሰላም ዘላለም ይጎረፍ ለአንድ ቀን ማቆም ለአንድ ቀን ማረፍ አዝራ በገባው ላይ በዒናው ረፍረፍ ብቻውን በረጋው ተጀሉ ጉረፍ አህመድ ለኛ ማስማር በዝነት ያዘለቀው።
اللهم صل
ዋንጃው ጉረፉ ባልበሱ አቡላይ ታፉ ላይ በጠጡት የመደዱን ጥላይ በሱ ሆነላቸው መቃማቸው በላይ በሱናው ቆመው አንድ ሳይኖር አግላይ ሰይፋቸው ጧቁትን በቃህር ያለቀቀው።
ክቡራንና ክቡራት የተወደዳችሁና የተከበራችሁ አድማጮቻችን፣ እንግዲህ ዛሬ ምዕራፍ 2 ክፍል 18 መሰናዷችን ስለ ሶብር ጀምረን የሶብር አይነቶችን እንደዚሁም ደግሞ ሶብር በማድረጋችን የምናገኘው ጥቅም፣ ባለማድረጋችን የሚደርስብን ጉዳት ምንድነው የሚለዎች ሀሳቦችን አንስተን ወደ እናንተ ስናደርስ ቆይታ አደረግን።
ውድና የተከበራችሁ አድማጮቻችን፣ እንግዲህ ከፕሮግራሙ ጅማሬ እስከ ፍጻሜው ድረስ አብረናችሁ የቆየ ነው እኔ ወንድማችሁ ሙሐመድ ነጅብ ከእህቴ ማኢዳ አህመድ ጋር በጋራ በመሆን ነበር። ለዛሬ ያው ሰዓታችን እዚህ ልናቆም ያስገድደናል። በቀጣይ ሳምንት ደግሞ በሌላ ፕሮግራም እስከምንገናኝ መልካም ሳምንት ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አላህ የኛን መክለቅ በሱ የጀበረው ኑር አልጎስ በሱ ላይ ቢልቡን ገነበረው በሱን ተቀድሞ አልፎ የከበረው በሹሕዱ ምዕራፍ ባባታ አበረው ባህሩ እንደረጋ ነው የለም የጠለቀው። ባባዛ ተጀሊ በፊት የተለየው በዛቱ አዝራ ላይ አላህን ዛት ያየው አሁኑም በጁል መጥቶ ሰዓድ ያስገበየው በሱ እጅ ከበረ በፊት የደኸየው የጁድያ ማዕበል ስንቱን አገረቀው። የታዋ ኩፍርን የጠረገው በጭፍራው አብራር ዑመር ፋሩቅና አልዩል ከራር አላሟሟቃቸው ጠጅና ክራር በርገፍ ነው ፈጁ ሲያን ሁሉ አሽራር ጥርሳቸው መልካ ላይ ነበር የሚስቀው። አንተ ወየ
ሙሐመዱል አሚን አይነተው ሙርሰል ነቢያጀም ጀመሩት በሱ መወሰል ሊዋኡ እንዲኖር ነው ከውሰሩ አሰል ሸውቁም አይገኘው በእኛኛው መብሰል ተኑሩ ታልነካው ተሚፈነጠቀው። አንተ ወየ መለካን አንቢያን ጠቅሎ ሙላውን በየመቃማቱ ዘልቆ ታየው ላውን ዝንብ አያርፍበትም ልብስና ገላውን አንድ እንኳ ላየውም በመሬት ጥላውን አቡከ ሕዝቡን በቃ ሰጆ የፈለቀው። ሻም እንደ ነብሃኒ ፊት ጉረዕ የመን ወሬያቸው እንዲያዲስ በሑቡ አሰለመን ኒፋቁን ወታየን ፊተኛኛው ማመን ኋላም የቀድራችን በወሱ ለማመን ወቅቱን ሰምቶት ወጅዶ ስንቱን አስየለቀው።